ከ260 በላይ ጋዜጠኞች ተገደሉ። ከ260 በላይ ጋዜጠኞች በእስራኤል ወታደሮች መገደላቸው ተሰማ። ቁጥሩ ከዚህ በላይም እንደሚያሻቅብ እየተገለጸ ይገኛል። እስራኤል በጋዛ ላይ በምታካሄደው ጦርነት እንደ አልጀዚራ በቅርበት ሆኖ ለዓለም የዘገበ የለም ነው የሚባለው። እናም በዚህ ምክንያት ይመስላል እስራኤል ለአልጀዚራ ጋዜጠኛ ላይ የከፋ እርምጃ የምትወስደው። አልጀዚራ ዘገባውን ሲያዘጋጅ ከድምፅ ከቪዲዮ በዘለለ በቦታው ድረስ በመገኘት በ live ሲያስተላልፍ እንዲሁም ዶክመንተሪ ፊልሞችን በተደጋጋሚ ለዓለም አሰራጭቷል። ከዚህ በላይ እስራኤልን ያበሳጫታል ተብሎ የሚታሰበው ለዘገባው የሚሰጠው አርዕስት ነው ተብሏል። እስራኤል በጋዛ ላይ የምታካሄደው ጦርነት እያለ ይጠራዋል። ይህም ጦርነቱ ከተጀመረ ጀምሮ የአልጀዚራ ሚዲያ በ live ላይ ጭምር ይጠቀመዋል። ሌሎች የዓለም ጋዜጠኞች የሐማስና የእስራኤል ግጭት አለያም ጦርነት እያሉ ይጠሩታል። እንዲያም ሆኖ በቀጥታ ስርጭት በአንድም ይሁን በሌላ ምክንያት ሊገፉበት አልወደዱም። ቃል በቃል ስንመለከት እስራኤል በጋዛ ላይ ጦርነት እንደከፈተች አድርጎ የሚያስቆጥራት ነው። ለዚህም ይመስላል እስራኤል የአልጀዚራ ጋዜጠኞች ሰብሰብ ብለው በተገኙበት ዶግ አመድ የምታደርጋቸው። እስራኤል በበኩሏ የጦርነቱ ቀስቃሽ እሷ እንዳላደለችና በጋዛ ላይም ጦርነት እንዳልከፈተች አድርጋ ታስተባብላለች። አልጀዚራ ጸረ እስራኤል፣ ጸረ ሴማዊ እንደሆነም ደጋግማ ትናገራለች። አልጀዚራ በሚሰራው ዘገባ ሆነ ዶክመንተሪ ፊልም እስራኤል በጋዛ ላይ የምታካሄደው ወረራ፣ ይህንን ያክል ፍልስጤማውያን ተገደሉ ወዘተ እየተባለ መዘገቡ ለእስራኤል የጀርባ ላይ ቅማል የሆነባት። በዚህም እስራኤል ክፉኛ መበሳጨቷን እስከማትደብቀው ድረስ በመድረሱ በሚዲያ ጭምር አልጀዚራን ትተቻለች። እስራኤል በዋናነት አልጀዚራ የሐማስ የቀኝ ክንፍ ነው፣ ለእውነት ያልቆመ ሚዲያ ነው ትላለች። አልጀዚራ በበኩሉ እኔ የሚዲያ ሕግን ጠብቄ ነው የሚሰራው፣ እኔ ለእውነትና ለፍትህ መቆም ነው መርሄ፣ ድምፅ ለሌላቸው ድምፅ መሆን፣ ለተበደሉትም ለዓለም ማህበረሰብ ማሰማራት ነው መርሄ ይላል። ይህ በእንዲህ እንዳለ ነው እንግዲህ የአልጀዚራ በሰራው ዘገባ ላይ ከ260 በላይ ጋዜጠኞች አጥቻለሁ ያለው አልጀዚራ። ይህ ቁጥርም በጣም ከፍተኛ መሆኑን ከአሁን በፊት ከተካሄዱት ጦርነት ጋር በማነጻጸር ያረጋግጣሉ። ለአብነት ያክል ደቡብ ኮሪያ ከሰሜን ኮሪያ፣ ከአንደኛ ዓለም ጦርነት፣ ከሁለተኛ ዓለም ጦርነት፣ ከአሜሪካ የእርስ በርስ ጦርነት፣ ከቪየትናም ጦርነት፣ ከዩጎዝላቪያ እርስ በርስ ጦርነት እና እንዲሁም ከአፍጋኒስታን የእርስ በርስ ጦርነት የበለጠ ሆኖ ተገኝቷል። ለዚህም ይመስላል ይህ ዘገባ ከወጣ ማለትም ይህንን ያህል ቁጥር ያለው ጋዜጠኛ መገደሉ ከተሰማ በኋላ ከፍተኛ መነጋገሪያ ሆኗል። ይህንንም ዘገባ የሰራው ክራውን ዩኒቨርሲቲ ነው። በየጊዜው የጦርነት ወጪን በንጽጽር የሚያሰላም ተቋምም አለው። በእስራኤል በኩል ደግሞ አንድ ጋዜጠኛ ሲገደል እንዲሁም ሶስት ሊባኖሳዊ ጋዜጠኞች እንደሞቱ መረጃዎች ያመለክታሉ። ባሳለፍነው በአንድ ድንኳን ላይ በተሰበሰቡ ጋዜጠኞች ላይ እስራኤል በወሰደችው እርምጃ ከአምስት በላይ መገደላቸውን አልጀዚራ አሳውቋል። አልጀዚራ እንደሚለው ከሆነ ይህንን እርምጃ የወሰደችው አስባበት የተጠናና ሆነ ብላ ነው ይላል። ጥቃቱ በተፈጸመ ሰዓት ጋዜጠኞቹ በጋዜጠኛ በተዘጋጀ ድንኳን ውስጥ ነበሩ ሲል ዘገባው አመልክቷል። የእስራኤል መከላከያ ሚኒስቴር ባወጣው ዘገባ ባለአሻ እንዲሁም በጋዛ በሚገኙ የቅስቀሳ ዘመቻ ተፈጽሟል በሚል አልጀዚራ አውግዞ ነበር። ጥቃቱ ከተፈጸመ በኋላ አልአሳ አልሻረፍን መግደሉን አረጋግጧል። የሐማስ አሸባሪ ቡድን የህዋስ መሪ ሆኖ አገልግሏል ሲልም ይወቅሳል። ስለተገደሉት ጋዜጠኞች ግን ምንም ያለው ነገር የለም። 2 ዓመት የሞላው የእስራኤልና የሐማስ ጦርነት ዓለም አቀፍ ጋዜጠኞች ገብተው እንዲዘግቡት እስራኤል አልፈቅድም። ለዚህም ይመስላል ብዙ መገናኛ ብዙኃን መረጃ ለማግኘት በጋዛ ውስጥ ያሉ የአልጀዚራ ጋዜጠኞችን ይጠቀማሉ። የእስራኤል ሐማስ ጦርነት አሁንም ሊቆም አልቻለም። እስራኤልም ጋዛን ሙሉ በሙሉ በወታደራዊ ኃይል ለመጠቅለል በካቢኔዋ በኩል መወሰኗም ይታወሳል። በዚህም ውሳኔዋ በርካታ የዓለም ሀገራት ተቋማትም አውግዘውታል። ወደ አምስት የሚደርሱ የአውሮፓ አባል ሀገራትም ተቃውመውታል። የእስራኤል እቅድ ዓለም አቀፉ የሰብአዊ መብትን እንደሚጣረስም እንዲጣስ ያደርጋል ሲሉ ገልጸውታል። ከተቃወሙት መካከል ዴንማርክ፣ ግሪክ፣ ስሎቬኒያ፣ ፈረንሳይ፣ ብሪታንያ ናቸው። ጀርመንም ብትሆን ከዚህ በኋላ ለእስራኤል የምሰጠውን ወታደራዊ ድጋፍ እቀለብሰዋለሁ ማለቷም ይታወቃል። እስራኤል በበኩሏም ጸረ ሽብር ወንጀል መደገፍ ነው፣ በተዘዋዋሪ ሐማስ እንደመደገፍ ነው የሚቆጥረው ትላለች። ትኩስና ፈጣን መረጃዎች እንዲደርሱ share፣ like እና subscribe ማድረጎ እንዳይረሱ።